በኢትዮጵያ እየተካሄደ ያለው የለውጥ እንቅስቃሴ ለመደገፍ፣ በዶክተር አብይ አህመድ አማካኝነት እየተካሄደ ያለውን የለውጥ እንቅስቃሴ ለመደገፍ ዛሬ እጅግ በርካታ ቁጥር ያላቸው በሺዎች የሚቆጠሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዩናይትድ ስቴትስ ካፒታል በዋሽንግተን ዲሲ State Department በራፍ ላይ በመሰባሰብ ድጋፋቸውንና አድናቆታቸውን እንደምትመለከቱት ለዶክተር አብይ አህመድ እየገለጹ ነው። እሺ፣ እንግዲህ ዛሬ የተገናኘነው በዩናይትድ ስቴትስ ካፒታል ዋሽንግተን ዲሲ በ State Department በራፍ ላይ ነውና ይህንን ዝግጅት ለማዘጋጀት ምን አነሳሳችሁ?
ብርሃን፣ ፍቅር፣ መተሳሰብን ያመጣን ሰው ጊዜያችንን ስራችንን ትተን በዚህ ቦታ ላይ መገኘት አይደለም ምንም ነገር ብናደርግ worth ያደርጋል። ከዚህ በፊት የምንቃወመውን፣ ከዚህ በፊት የምናየውን ስህተቶችን በሙሉ እኛ የተነሳንለትን፣ እኛ የምንጮህለትን ዓላማ ኢትዮጵያውያንን አንድ አድርጎ አስተሳስሮ ሰው በሀገሩ እንዲኮራ፣ በማንነቱ እንዳያፍር ኢትዮጵያውያንን በሙሉ አንድ ያደረገ ሰው በመምጣቱና በዚህም በጣም ስለተደሰትን ልንደግፈው ወጥተናል።
እኔ በጣም ደስ ብሎኛል በአብይ ሁኔታ። እኛ አንድ ነን፣ በቃ ተደምረናል። አብይ አብረንህ ነን።
አሁንም አብይን ከሁሉ ነገር አላህ ይጠብቀው። ሰላምን ሁሉ ነገርን ኢትዮጵያ ላይ እስላሙም ክርስቲያኑም ኦሮሞውም ጉራጌውም ሁሉም ዘር እንዳለ አላህ የተጠበቀ አላህ ያድርገን። ኢትዮጵያ ከዚህ በኋላ ወርቅ ይፍሰስባት።
እንግዲህ በዚህ ዝግጅት ላይ ኢትዮጵያውያን ብቻ ሳይሆኑ ቀድሜ ለመናገር እንደሞከርኩት ኤርትራውያንም የኤርትራን ባንዲራ በመያዝ በዝግጅቱ በስነ ስርዓቱ ላይ አሉ። እህታችን አማርኛ ትናገሪያለሽ?
Of course, yeah, ዮዲት እባላለሁ። ጤና ይስጥልኝ። አሁን የመጣሁትን የዶክተር አብይን የሰላም እቅድ ለማስተባበር፣ congratulation፣ እንኳን ደስ አለን። This is what we need። ሰላምን አመጣህልን፣ ፍቅርን አመጣህልን። የኔ ጌታ፣ we love you, we love you, we worship you like እግዚአብሔር የላከህ ጌታ ነህና እናመሰግናለን። ኢትዮጵያኖቻችን ወንድሞቻችን በፍቅር እንኖራለን። ኢትዮጵያንም ኤርትራን ሁሉም አብረን እናድጋለን። እናመሰግናለን። We love you ዶክተር አብይ።
እንደተመለከታችሁት በዚህ ዝግጅት ላይ በርካታ ቁጥር ያላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያን አሉ። ልጆች፣ ህጻናት፣ ወጣቶች፣ አዋቂዎች ሁሉ ነው የተገኙት። በጣም ህጻናት ልጆችን
አንድ ወራቸው ነው።
አንድ ወራቸው ነው። አንድ ወር የሆናቸው መንታ ልጆችን ይዛ የመጣች እህታችን አለች።
ያው በጣም ነው ደስ ያለኝ። ያው ዶክተር አብይን support እንደምናደርገው ለመግለጽ ነው ከነ ልጆቼ። ያው አራስ ማለት ነው በሀገራችን ታውቂያለሽ፣ አንድ ወር፣ ለዛ ነው የመጣነው። ምን ያህል ፍቅር እንዳለን ለሱ የያዘውን ዓላማ እንዲቀጥልበት በማለት ነው የመጣነው እዚህ።
አሁን እዚህ የተሰበሰብነው ለመደመር ነው፣ አንድ ለመሆን፣ ለአንድነት፣ ለሰላም፣ ለፍቅር፣ ለጤና፣ ለብልጽግና ዶክተር አብይ እንዳሉት ይቅር ብለን አንድ መሆን ብቻ ነው የሚያዋጣን።
ይቅር በል የኢትዮጵያ ሕዝብ፣ በይቅርታ የምታመነህ ይቅር በል። ይቅርታ ደግሞ ከእግዚአብሔር ነው የሚሰጠው። ያው ይቅር የሚል መሪ መጥቶልናል። ይቅር በሉ፣ ሁሉም አንድ እንሆን። በቃ that's all።
ያው ዛሬ ሁላችንም እዚህ የተሰባሰብነው የዶክተር አብይን ይዞት የሚራመደውን የለውጥ እርምጃ በመደገፍ ነው እና ሁላችንም ድሮም ይሄ ሁሉ ጩኸት የነበረው፣ በነገራችን ላይ እዚህ አካባቢ የሚጮህ የነበረው ሌላ ድምጽ ነበር። ዛሬ ግን ተቀይሮ የድጋፍ ሆኗል እና ይሄ ቦታ ራሱ ያንን በማየቱ ለዛፎቹም፣ ለግድግዳው፣ ለመሬቱ ራሱ ደንቆታል እና ይህንን ለውጥ ህዝቡም በጣም በጣም ይኸው እንደምታየው ተደስቷል። እኛም እሱን ለመደገፍ ነው ስራ ቀርተን እዚህ የምንገኘው።
እኔም እንደዛው ነው። እኔ በጣም በዶክተር አብይ በጣም ደስ ብሎኛል። እግዚአብሔር ቤተሰቡንም እሱንም ይጠብቅልን። በጣም ተቆርቋሪ መንግስት በማግኘታችን፣ በቃ ለኢትዮጵያ የሚያስብ መንግስት ማግኘታችን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በጣም አመሰግናለሁ። ደስ ብሎኛል።
መሳይ መኮንን የተገናኘ ነው እዚህ ዋሽንግተን ዲሲ በሚገኘው ዶክተር አብይን ለመደገፍ በተጠራው ሰልፍ ላይ ነውና እንደው ምን ተሰማህ አንተ? ብዙ ጊዜ በጋዜጠኝነት ትታወቃለህ፣ ብዙ ስራዎችን በመስራትና ምን ተሰማህ? እስቲ በዚህ ሰዓት ስሜትን አካፍለን።
እንግዲህ የዘመናት ጥረታችን፣ ሁላችንም የተሰደድንበት ልፋታችን፣ ትጋታችን፣ ትግላችን ዛሬ ውጤት ያየንበት በመሆኑ እንደ ባለሙያም ይህንን ትዕይንት ለሕዝብ ለማድረስ በግልም ደግሞ የተሰማኝን ደስታ፣ ይሄ ዘመን ይመጣል ብዬ በቅርበት አላሰብኩም ነበር። ሆኗል፣ በእኔ እድሜ ሆኗል። በጣም ነው ደስ ያለኝ።
ይሄ ቀን ዳግም የተፈጠርንበት ቀን ያህል ነው የተሰማኝና በእውነቱ በጣም ትልቅ ቀን ነው። ኢትዮጵያን በዚህ አጋጣሚ እንኳን ደስ አላችሁ። ይሄ በስደት ያለን ሁሉ አንድ ላይ ተገናኝተን ይህንን ቀን በጋራ እንደምናከብር ተስፋ አደርጋለሁ። በጣም ነው ደስ ያለኝ።
ሰልፈኛው ቁጥር እየጨመረ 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 ነው እየመጣ ያለው። እዚህ ጋር ወንድሞቼ እንዴት ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ከጎንህ ነን፣ የውበታችን የአንድነታችን የሚል መልእክት ያለው ከኔቴራ ለብሳችኋል። እንዴት ነው? ምን ተሰማችሁ?
እኔ በጣም ደስ ብሎኛል። እሱ ከነበርንበት ችግር አውጥቶን ለዚህ ሰላማዊ ለሆነ transition ስላደረሰን ደስ ብሎናል። ደንግጠን ነበረ በቀደም ዕለት አዲስ አበባ ውስጥ በደረሰው ችግር። ከዛ በመትረፉ በጣም ደስተኛ ነን። ለውጥ ያመጣል ብለን ተስፋ እናደርጋለን።
ያ በሁላችንም ውስጥ ያለውን ስሜት ስለገለጸልንና አንድ ሊያደርገን ስለፈለገ በጣም ሁላችንም ደስተኛ ነን እና ሁል ጊዜ ከጎኑ ነን እስከ መጨረሻው ድረስ እና እንደሚቀጥልም ተማመናለሁ።
አንድ መሆናችን ለዶክተር አብይ እድሜና ጤና ይስጠው፣ አብዝቶ አብዝቶ ይስጠው።
እኔም እንግዲህ ያው ከኤርትራዊ እህቴ ጋር በመምጣቴ በጣም ተደስቻለሁ። ዶክተር አብይ በማዕረግ ላይ በማዕረግ ጤና ሁሉን አንድ እንዳደረገ ሁሌም አንድ ሆኖ ይኑር። እናመሰግናለን።
ይህንን የኢትዮጵያዊነት ይህንን እንግዲህ እዚች በዋሽንግተን ዲሲ አካባቢ በአጭር ጊዜ ተጠርቶ ነው ይሄ የመጣው። በእውነት ደግሞ ሲፈጸም ኢትዮጵያውያን ምን እንደሆንን በግልጽ የሚታይበት ይሆናል፣ ጊዜ ተወስዶ ሲሰራ። ለማንኛውም ይህንን ኢትዮጵያ እዚህ ለደረሰው ይህንን በረቂቅ ጥበቡ፣ በአምላክ ረቂቅ ጥበብ ነው ዛሬ የኢትዮጵያ ጉዳይ እዚህ የደረሰው። ይህንን ረቂቅ ጥበብ ማንም ማንም ዶክተር አብይ ራሱ እንኳን በዚህ ደረጃ ኢትዮጵያን አመጣታለሁ ብሎ አያውቅም፣ አያስብም። ሌላው ተቃዋሚውን በዚህ ደረጃ even ይሄ የምንመለከተው State Department ንም በዚህ ደረጃ፣ ሌላው TPLF ም በዚህ ደረጃ የኢትዮጵያ ጉዳይ ይጠናቀቃል ብሎ አያውቅም። ነገር ግን አምላክ ፍላጎት ተመልክቶ አይቶ ቀኑ ሲደርስ በረቂቅ ጥበቡ ዛሬ ኢትዮጵያውያን በአንድ ላይ እንዲህ እንድንተሳሰር አድርጎናል።
ዛሬ የመጀመሪያ ሰልፍ ነው። በጣም እግዚአብሔርን እናመሰግናለን። እግዚአብሔር ለዚህ ጊዜ ስላበቃን እናመሰግናለን። እግዚአብሔር አሁንም ደግሞ ጠቅላይ ሚኒስትራችንን በደሙ ይሸፍነው፣ የኢትዮጵያ አምላክ ይጠብቀው።
እኔም ምለው ምንድን ነው፣ በዚህ በዋሽንግተን ዲሲ አካባቢ የተለያዩ አላችሁና አንድ እንሁን። መስማማት ጥሩ ነው። መስማማት ይበጃል። እያንዳንዳችን በኪሳችን ያለውን ዘውዳችንን አውጥተን ለአንድ ኢትዮጵያ እንሁን። ኢትዮጵያ ትልቅ አገር ናት። ሩጫ ነው በአንደኝነት ሽልማት ያለው፣ ሌላው ግን ምንም ሽልማት የለውም። አንድ መሆን መደመር ነው። አመሰግናለሁ ዶክተር አብይ።
ዛሬ ግን ያስገባ ነው በአሁኑ ወቅት በስልጣን ላይ ያሉትን ክቡር ጠቅላይ ሚኒስትር ዶክተር አብይን እንዲደግፍ፣ የአሜሪካ መንግስት ከጎናቸው ቆሞ እንዲደግፍ፣ የለውጡ ሂደት ወደ ኋላ እንዳይቀለበስ በተቻላቸው መንገድ አብረው እንዲሰሩ፣ ሁለተኛ ባለፈው ጊዜ በአዲስ አበባ የተደረገው የቦምብ አደጋ ያንን እንዲጣራ እና ለዛም ክትትል እንዲያደርጉ ነው። ይሄ ነው።
እሺ፣ አመሰግናለሁ። እንግዲህ እንደተከታተላችሁት ይህንን ዝግጅት ያዘጋጀው ግብረ ኃይል ወደ State Department የአፍሪካ desk በመግባት ለጠቅላይ ሚኒስትር ዶክተር አብይ አህመድ ያለውን አድናቆትና ክብር እንዲሁም የአሜሪካ መንግስት ከጎናቸው እንዲቆም የሚል መልእክት የያዘ ደብዳቤ አስገብተዋል። ንጋት በቃና፣ ዋሽንግተን ዲሲ።